ሰላም፣ እንዴት ከረማችሁ? ዛሬ የቀላል የሆነ የገንፎ አሰራር በ Instant Pot የ almond ዱቄትና የአጃ ዱቄት ተጠቅሜ የሰራሁትን ይዤላችሁ መጥቻለሁ። ለዚህ የተጠቀምኩት አንድ ኩባያ የአጃ ዱቄት ወይም oats ፈጭቼ ነው፣ ቤት የነበረኝን oats፣ እና ለዛ ደግሞ ግማሽ ኩባያ የ almond ዱቄት ነው የተጠቀምኩት። እሱን ዱቄቶቹን ሁለቱን ዱቄቶች እቀላቅላለሁ። ከዛም አንድ የሻይ ማንኪያ የሚሆን ጨው ጨምራለሁ እንደ ፍላጎታችሁ፣ እና አንድ ከግማሽ ውሃ ደግሞ ጨምርና በደንብ እነዚህን አቀላቅላቸዋለሁ። በዚሁ ሳህን፣ በምታዩት ሳህን ነው ገንፎን የምንሰራው። በጣም ቀላል ነው። ቆሞ ማማሰል፣ ማሸት ሁሉን ነገር የሚያስቀር ስራ ነው እና ከዚህ በፊት ሞክሬው አንድ ሁለት ሶስቴ በጣም ቤተሰቦቼ ወደውታል። በጣም ቀላል ነው እና በእጅ ተገንፍቶ ከሚሰራ ገንፎ ምንም ልዩነት አላየሁበትም። አሁን Instant Pot ውስጥ 2 ኩባያ ቀዝቃዛ ውሃ እጨምራለሁ። ከዛም ከ Instant Pot ጋር አብሮ የመጣ ይሄ ብረቱን አስገባለሁ። ሳህኑን ማስቀመጫ ነው ይሄ፣ በኋላ ለማውጣት እንዲቀለን። እንግዲህ እዚህ የተቀላቀለው ውስጥ እችን ብርጭቆ እናደርጋለን። ይሄ ደግሞ በኋላ በርበሬና ቅቤ ወይም ለሚጾም ሰው ዘይት የምንቀላቅልበት ቦታ ይሆናል። ይሄን በአሉሚኒየም እንሸፍነዋለን፣ ምክንያቱም እንፋሎት ስለሚኖረው ገንፎን እንዳያበላሽብን እንሸፍነዋለን። አሁን እንደዚህ ሆኖ ገብቷል Instant Pot ውስጥ። ከዛ እንከድንና Instant Pot ኡን pressure cook ላይ high የሚለው ላይ እናደርግና ለ40 ደቂቃ እንሞላዋለን ማለት ነው ሰዓቱን። በቃ አሁን ይሄን ጥዶ እኔ ሌላ ብዙ ስራ ሰርቻለሁ። ይሄ እሱ እየበሰለ በጣም ገላግሌ ነው። በጣም ነው የተመቸኝ። አሁን ደርሷል። 40 ደቂቃውን ጨርሷል። Warm ላይ 3 ደቂቃ ቆይቶ ነበር። አሁን እንፋሎቱን አስወጣና ከፍተዋለሁ Instant Pot ኡን። አሁን ቀስ ብዬ እንዳያቃጥለኝ ተጠንቅቄ አወጣዋለሁ ከ Instant Pot ውስጥ ብረቱን ይዤ ማለት ነው። አሁን አሉሚኒየሙን ስንከፍት ይኸው እንደዚህ በጣም ነው የበሰለው፣ ቆንጆ ሆኖ ነው የበሰለው። አሁን ይቺን ብርጭቆዋን እናወጣትና ያው የሚጾም ሰው ዘይት ማድረግ ይችላል። እኛ ስለማንጾም ቅቤን ያረኩት፣ ቅቤን አደርጋለሁ። በርበሬ፣ ይሄ በእርጎም በተልባም ሊበላ የሚችል ነገር ነው። እኛ የምንወደው በቅቤና በበርበሬ ነው። እሱን እየጨመርኩ ነው። ይኸው እንደዚህ በጣም የሚያምር፣ በጣም ደግሞ የሚጣፍጥ ገንፎ ሆኖ ወጥቷል። አሁን ይሄን ከቅመም የኢትዮጵያ ቅመም ሻይ ጋር እያቀረብኩላቸው ነው ለልጄና ለባለቤቴ። በደንብ ነው የወደዱት፣ በጣም ነው enjoy ያደረጉት። ያው እንግዲህ ሻዩም ገንፎም ቀርቧል። ከገብስ ገንፎ ምንም ልዩነት የለውም። በዛ ላይ ይሄ በጣም ጤናማ ነው፣ ምክንያቱም gluten free ነው። ሆድ ላይ አይከብድም። በጣም ጥሩ ነው። ይሄ enjoy እያደረጉት ነው። በነገራችን ላይ ይሄን ቪዲዮ፣ ይሄንን recipe credit ኡን እናት የሚል የኢትዮጵያ የ YouTube channel ከዛ ላይ ነው ያየሁት። Credit ኡን ለእሷ እሰጣለሁ። ከእሷ ነው ያየሁት። በጣም ነው የተመቸኝ። በጣም ጥሩ ፈጠራ ነው። በጣም ተመችቶኛል really። ደግሞ እኛ ቤት ገንፎ በጣም የሚወደድ ምግብ ነው። ስለዚህ አቀለለልኝ ማገንፋቱን። እንግዲህ እንደወደዳችሁ ተስፋ አደርጋለሁ ይሄን ቪዲዮ። በሚቀጥለው ቪዲዮ እስክንገናኝ መልካም የስራ ሳምንት እመኝላችኋለሁ።
ሰላም ሁኑ። Bye bye።